እሺ፣ አሁን ለማየት በ part one ላይ የምናየው መጀመሪያ ፋይሉን Photoshop ምንነቱ ምንድን ነው Photoshop እና ከ Photoshop ምንነት በኋላ ምንድነው new file፣ open ምንም ነገሮች አሉ። ከዛ ከ new file ወይም open file አድርገን ከ create ካረግን ከመስሪያ ክልላችን ወይም መስሪያ area ኣችን ላይ canvas ኣችን ላይ ምን አለ? Main bar የምንለው አለ፣ option bar፣ basic tool ኦች አሉ፣ ፓኔል የምንላቸውን ዋና ዋናውን የምናይ ይሆናል ማለት ነው። ስለዚህ ዛሬ ምንድነው as introduction part ብላችሁት መውሰድ ትችላላችሁ ማለት ነው። ስለዚህ አሁን new file ምን ማለት ነው የሚለውን እዚህ ጋር ማየት እንችላለን። New file ከሚለው እዚህ ጋር add ማድረግ እንችላለን ማለት ነው። ስለዚህ new file አሁን እዚህ ጋር ስናያቸው recently አሁን ቅርብ ሰዓት የተከፈቱት፣ saved፣ photo፣ print፣ art፣ illustration፣ web፣ mobile፣ film and video የምንላቸው እነዚህ የተደረደሩ አሉ። Save ያደረግናቸው ካለ እዚህ ጋር save የተደረገ አለ። Photo፣ print፣ art and በፈለግናቸው እነዚህ ምንድን ናቸው? Photoshop by default ምን የሚላቸው የሚያውቃቸው ናቸው። ምክንያቱም internationally የሆኑ ነገሮች ናቸው። ስለዚህ በፈለግን አሁን በምን 6 በ4 landscape ከፈለግ ምንድነው ራሳችን እዚህ ጋር create ማድረግ ላይጠበቅብን ይችላል። ምክንያቱም international የሚታወቁ ናቸውና እነዚህን ማወቅ አለብን ማለት። ስለዚህ ወደዚህኛው part ስንመጣ፣ ከዚህኛው part ስንመጣ ምንድነው የመጀመሪያ ምን ያስፈልጋል? የሆነ ነገር ለመስራት ስም ያስፈልገዋል። መነሻው ምንድን ነው የሚለውን ነገር ከዚህ ጋር ስም ያስፈልገናል ማለት ነው። ስለዚህ እዚህ ጋር ስሙን አሁን project one ብዬ ብንጽፈው፣ ስለዚህ project one እዚህ ጋር ምንድነው መጀመሪያ የሆነ ፕሮጀክት ስሙን ካወቅን በኋላ የምንሰራበት የት ላይ ነው። ለምሳሌ banner ም ሊሆን ይችላል፣ ሎጎም ሊሆን ይችላል፣ leaflet ም ሊሆን ይችላል፣ ቦሹርም ሊሆን ይችላል። ስለዚህ ማንኛውም whatever ቢሆንም ምን ያስፈልገናል? Measure ማድረግ ይጠበቅብናል። Measure የምናደርግበት የ SI unit ደግሞ ወይ ሴንቲሜትር ሊሆን ይችላል፣ per pixel ሊሆን ይችላል፣ ሚሊሜትር፣ ሜትርም ሊሆን ይችላል። ስለዚህ most of the time ብዙ familiar የሆነው ሴንቲሜትርን ወደ ሜትርን measure አድርገን ወደ ሴንቲሜትር convert አድርገን በሴንቲሜትር measure ማድረግ እንችላለን ማለት ከዚህ ጋር መቀየር እንችላለን። ኢንች አለ፣ ሚሊሜትር አለ፣ point everything አለ። ግን most of the time በሴንቲሜትር ብናደርገው it's advisable። So አሁን ምንድነው 16፣ ስለዚህ ሴንቲሜትሩ ምን ላድርገው? Okay፣ 32 ሴንቲሜትር በ22 height ላድርገው። ራሱ ይሄ by default ራሱ ያዞረ ማለት 32 width ያለው ከ as ground ላይ ነው። እንደዚህ ጋር ነው ስንሄድ፣ እንደዚህ ጋር ስንሄድ እና እንደዚህ ጋር ስንሄድ ወደ ላይ height ነው። ስለዚህ አሁን 32 width ኡ ትልቅ ስለሆነ ምንድነው horizontal ወይም portrait ነው እንጂ as a vertical አይደለም። ስለዚህ ይሄ by default ራሱ portrait ያደርገዋል። ይሄም መንካት አይጠበቅብንም ማለት ነው። So እዚህ ጋር ደግሞ ዋና resolution አለ። Resolution ማለት ምንድነው? Basic ነገር ነው። የቪዲዮዎችን quality ን የሚወስንልን ነው ማለት የሆነ አንድ ቪዲዮ ለምሳሌ blur ይሆናል። ቪዲዮ quality በጣም የወረደ የሚሆንበት part ምንድነው? ዋና main point ኡ resolution ነው ማለት ነው። ስለዚህ resolution ኣችንን ምን ማለት አለብን? ማስተካከል ይኖርብናል ማለት ነው። Resolution ኣችን most of the time ከ72 እስከ 300 advisable ብዙ ጊዜ ይሆናል ማለት። ስለዚህ እኛ አሁን 300 ብለን most of quality ያለው ቪዲዮ ማለት resolution ምንድን ነው? ከፍ ሲል ዝቅ ሲል ምንድን ነው side effect ኡ ካልን ይሄ ሜጋባይት ወይም የሚይዘው የ byte ሁኔታ ነው። ማለት highly resolution ካለ highly ምን አለው high የሆነ በቃ GB ያችን high GB ሊጠይቅ high RAM ይጠይቃል። ስለዚህ byte ኡ high ይሆናል። ለምሳሌ ቪዲዮ ራሱ የሆነ ከሆነ part ላይ download ስናደርጋቸው በ280 በ1080 ምናምን የምናወርደው ሜጋባይቱን አይታችሁ ከሆነ it's very difference አለው ማለት ነው። ስለዚህ ይሄ ምንድነው የቪዲዮ quality ያችንም ሆነ የ picture ኣችን ወይም image ኣችንን quality የሚወስነው resolution ኣችን quality ያችን። ስለዚህ most highly quality እንዲኖረው ከፈለግ 300 ይሄን እንደሚያስፈልገው ካስፈለገ ከ72 እስከ 300 ባለው arrange ማስቀመጥ እንችላለን በፈለግነው ማለት ነው። ስለዚህ እዚህ ጋር color mode የምንለው አለ። እዚህ ጋር color mode ላይ ምንድነው RGB እና CMYK ብዙ አይነት አለ። እዚህ ጋር list የተደረጉ አሉ ወደ ታች። እዚህ ጋር ግን most of the time ምንድናቸው RGB እና RGB እና CMYK ናቸው ማለት ነው። ስለዚህ CMYK የምንላቸው ምንድነው? Printed ለሚሆኑ ነው። RGB ምንድነው? ኦንላይን ላይ፣ web ላይ፣ everything ፌስቡክ ላይ ሊሆን ይችላል። ማንኛውም ላይ ምንድነው የምናደርጋቸው? የምንለቃቸው ከሆነ RGB እናደርጋቸዋል። CMYK ከሆነ ደግሞ ምንድነው? Printed ለሚሆን ነገር እናደርጋለን። ስለዚህ color mode ኡን በዚህ እንጨርሳለን ማለት። ስለዚህ አሁን ምን ላድርገው? RGB አድርጌ እንስራው ማለት ነው። ስለዚህ እዚህ ጋር ደግሞ background content ምንላቸዋል። Background white ላርግልህ ወይስ black ላርግልህ? በቃ የፈለግነውን ነገር ያደርጋል። By default ግን ብዙ ጊዜ background white እንዲሆን ይመከራል። ስለዚህ አሁን create ካደረግነው ይህን ያስገባነውን content ይዞ create ያደርግልናል ማለት ነው። So ይህ ነው አሁን ምንድነው 32 በ22 ሴንቲሜትር የሆነ canvas ፈጥሮልናል። ይሄ ምንድነው? የመስሪያ ክልላችን ነው። ከዚህ ውስጥ መስራት አንችልም ማለት ነው። ስለዚህ ይሄ ምንድነው? የሆነ የተወጠረ ሸራ፣ ለምሳሌ ስዕል ለመሳል ግዴታ የሆነ ሸራ ያስፈልገናል። ስለዚህ ያ ከሸራው ውጭ ምን ማለት አንችልም፣ draw ማድረግ አንችልም። ልክ ይሄም ከ Photoshop ላይ ለመስራት የሚያስፈልገን ማንኛውም ነገር የምናስገባው ከዚህ ውጭ አይሰራልንም ማለት ነው። ስለዚህ ይሄን new create ነው። ስለዚህ አሁን ደግሞ ምንድነው open ምንድን ነው? ከዚህ ጋር ስንገባ open ምንድን ነው? Open ማለት የተከፈቱ ፕሮጀክት ካለን እሱን ለማስገባት እና ለመስራት የምንጠቅመው ባጭሩ ማለት። ስለዚህ አሁን open ብለን ብንገባ ምንድነው? ቀጥታ ወደ ነበረን ፋይል ነው። ስለዚህ አሁን እዚህ ጋር የፈለግነውን ሌላም ሊሆን ይችላል። እዚህ ጋር የፈለግነውን ቪዲዮ ማለት የፈለግነውን image as a background ማስገባት እንችላለን። እዚህ ሁለት ሶስት ለመምረጥ control አድርገን click ማድረግ፣ control plus right click አድርገን ስናደርገው ሁለት ሶስት ያስገባል። ስለዚህ አሁን ለማንኛውም አንድ ያስፈልጋል። ስለዚህ አሁን እዚህ ጋር click አድርጌያለሁ። Open ስንለው as a background ወይም as a canvas፣ as a መስሪያ ክልላችን፣ ልክ እንደ መስሪያ ክልላችን ያመጣልናል ማለት ነው። ስለዚህ ከዚህ ውጭ አሁን ከዚህ ከ canvas ኣችን ውጭ መስራት አንችልም። ስለዚህ as a background open እና create new file የምንለው ይህን ይሆናል ማለት ነው። ስለዚህ አሁን ከዚህ ጋር ከደረስ ይሄኛው እንዳስወጣውና እዚህ ጋር canvas ኣችን አለ። ስለዚህ አሁን እዚህ ጋር ምንድነው እነዚህ ምንድን ናቸው? እዚህ ጋር መጀመሪያ ላይ የምናገኘው የመጀመሪያው ምንድነው? Basic tool የምንላቸው ወይም basic bar ናቸው። Basic bar ነው ወይም main bar የምንላቸው ነው። እነዚህ አሁን የፈለግነውን ነገሮች ለመስራት የሚያስፈልጉ በጣም ብዙ basic ነገር ናቸው። ስለዚህ image mode ም ማንኛውም ነገር መስራት የምንፈልገው ከዚህ ጋር window አለ፣ view ምናምን everything ለመስራት የምንጠቀምባቸው ምንድነው main bar የምንለው እሱ ነው ማለት ነው። እዚህ ጋር option bar ነው የሚባለው። ይሄ option bar የምንላቸው ምንድነው? ከዚህ ጋር basic tool ኦች እነዚህ ምንድን ናቸው? Basic tool ኦች። Basic tool ኦችን በምንሰራበት ሰዓት ከላይ እንደምታዩት እዚህ ጋር part ይቀያየራል ከታች በምንሰራበት እና ይሄ ምንድነው ዋና ነው። ከዚህ ጋር የምንጠቀመውን ነገር guide የሚያደርግልን ነው። ለምሳሌ ይህን ነገር select ለማድረግ ከዚህ ጋር plus ያደርግልናል፣ ካልፈለግን ደግሞ minus ያደርግልናል። ስለዚህ ምንድነው አሁን select አደረግን እዚህ ጋር ይሄ ምንድነው option bar የምንለው ይሆናል ማለት ነው። ከዚህ ጋር እነዚህ እንዳልኳችሁ basic tool ናቸው። እነዚህ basic ማለት Photoshop ን Photoshop ያስባሉት ምንድን ናቸው? እነዚህ ናቸው። ምንም ቢሆን ማንኛውም everything ለመስራት የምንጠቀምባቸው ነገሮች ይህን ተጠቅመን ነው። ከዚህ ጋር እነዚህን ምንድን ማድረግ እንችላለን? በሁለት column ማድረግ እንችላለን። እዚህ ጋር አለች እንደምታየው click ስናደርጋት በሁለት ያመጣልናል፣ እንደፈለግን ያደርግልናል ማለት ነው። ከዚህ ጋር የምናያት እቺ ወደዚህ ጋር ጎን ላይ የሆነ ምልክት ካለ ምንድነው ከውስጥ ላይ አለ ማለት። ስለዚህ የምናደርጋት left click አድርገን እዚህ ጋር አሁን move art አለ፣ እዚህ ጋር part አሁን አለ። ስለዚህ right left click አድርገን list ኦችን ማግኘት እንችላለን ማለት ነው። ስለዚህ እነዚህን tool ኦች ዋና በቃ ሲጀመር Photoshop ን Photoshop ያስባሉት እነዚህ ስለሆኑ እነዚህን ሙሉ በሙሉ ያወቀ ሰው ምንድነው 50% በቃ አሪፍ ዲዛይነር የመሆን chance አለው ማለት ነው። እና እነዚህን tool ኦችን በቃ normal አንድ ቪዲዮ ሰራላችኋለሁ። Plus ከዚህ ጋር ፓኔል የምንላቸው አሉ። እነዚህ color mode አለ። እዚህ ጋር በምንሰራው object ለምሳሌ color ኣችንን adjust ማድረግ እንችላለን። እዚህ ጋር switches የምንላቸው አለ። Gradient፣ pattern፣ layer ለ Photoshop ደግሞ ምንድነው ዋና basic ምንድነው layer አለ። ከዚህ ጋር ምንድነው move ማድረግ እንችላለን በፈለግነው እንዲቀመጡ። ከዚህ ጋር ስንሰራ ምንድነው ከዚህ ጋር በምንሰራበት ላይ እዚች ጋር part እንገባና እዚች ጋር ምንድነው አሁን essential መሆኑን check እናደርጋለን። Essential እናደርጋለን። ከዛ ምንድነው essential ማለት ወሳኝ ወሳኞቹን ለመስራት በጣም የሚያስፈልጉትን part ኦች ያወጣልናል ማለት ነው። ስለዚህ እዚህ ጋር essential ከሚለው ገብተን ምን ማድረግ እንችላለን? Reset essential እንደነበረ as origin እንዲመጣልን reset essential ያመጣልናል ማለት ነው። ከዚህ ጋር አሁን የምንፈልገው ነገር ከሌለ የት እናገኘው የሚለው ሌላው ጥያቄ ነው አይደል? ስለዚህ አሁን ምን እንገባለን? Window ላይ እንገባለን። Window ላይ ገብተን የፈለግነውን አሁን ለምሳሌ ቻናል ከሌለ brush ከፈለግን character style፣ colon፣ everything የምንፈልገውን ነገር ለማምጣት ምን ይጠቅመናል? ለምሳሌ adjustment ማለት brush tool ን ብናመጣው እዚህ ጋር brush tool ይመጣልናል ማለት ነው። ስለዚህ ፓኔል የምንላቸው ይሄ part ይሆናል ማለት ነው። ስለዚህ ፓኔል የምንላቸው ይሄ part ይሆናል ማለት ነው። So አጠቃላይ የመጀመሪያው introduction part ይሄን ይሆናል። ስለዚህ ፎቶ ፕሮጀክት እያስገባን የምንሰራ በቀጣይ part 2 ላይ የምንሰራ ይሆናል። ስለዚህ ዋና እነዚህ basic tool ናቸው። Main bar አለ፣ option bar አለ፣ ከዚህ ጋር ፓኔል የምንላቸው አለ እና detail ደግሞ በ part 1 ጀምረን እስከሆነ ድረስ እንቀጥላለን። ፕሮጀክት እየሰራን ምናምን እና።